ዘሁልቅ መጽሐፍ ምዕራፍ 27ን ካወጣችሁ አነባለሁ። በጌታ በኢየሱስ ክርስቶስ ስም እንደዚህ ይነበባል። ምዕራፍ 27። ከዮሴፍ ልጅ ከምናሴ ወገኖች የምናሴ ልጅ የማኪር ልጅ የገለአድ ልጅ የኦፌር ልጅ የሰለጳድ ሴቶች ልጆች ቀረቡ። የነዚህም ሴቶች ልጆች ስም ማህለ፣ ኑአ፣ ኤግላ፣ ሚልካ፣ ቲርጳ ነበረ። በመገናኛውም ድንኳን ደጃፍ አጠገብ በሙሴና በካህኑ በአልዓዛር በአለቆችም በማኅበሩም ሁሉ ፊት ቆመው አባታችን በምድረ በዳ ሞተ፣ በራሱ ኃጢአት ሞተ እንጂ ከቆሬ ጋር በእግዚአብሔር ላይ በተሰበሰቡ ወገን መካከል አልነበረም፣ ወንድ ልጆችም አልነበሩትም። ወንድ ልጅስ ባይኖረው የአባታችን ስም ከወገኑ መካከል ለምን ይጠፋል? በአባታችን ወንድሞች መካከል ርስት ስጠን አሉ። ሙሴም ነገራቸውን በእግዚአብሔር ፊት አቀረበ። ያነበብኩላችሁ የእግዚአብሔር ቃል ክፍል የዘሁልቅ መጽሐፍ ምዕራፍ 27 ነው። ዛሬ እንደዚህ በሚል ቃል ነው አብረን የምንካፈለው። አሰራሩ ይቀየራል። አጠገባችሁ ያለውን ሰው አሰራር ይቀየራል በሉት። እንዲህ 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 ነው የሚለው ላችሁ፣ አሰራር የሚያስቀይር ትውልድ ይነሳል። በቃ ትንቢታዊ አድርጌዋለሁ። አጠገባችሁ ያለውን ሰው አሰራር የሚያስቀይር ትውልድ እዚህ ቤት ይነሳል በሉት። ያዙትና አሰራር የሚያስቀይር generation አለ በሉት። በቃ ርዕሱ ራሱ ትንቢታዊ ነው። ዛሬ አሰራር ይቀየራል። ይኸውላችሁ ይሄ የዘሁልቅ መጽሐፍ እንደምታውቁት ያው ሙሴ ጽፎታል ተብሎ ይታሰባል። አምስቱን መጽሐፍ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅና ዘዳግም። ከነዚህ መጽሐፎች ውስጥ አንዱ ነው የዘሁልቅ መጽሐፍ፣ አራተኛው መጽሐፍ ነው። 36 ምዕራፎች አሉት። ከሌሎቹ መጽሐፎች ትንሽ ለየት ይላል የዘሁልቅ መጽሐፍ። በጣም ፈጠን ፈጠን ብዬ አሳያችኋለሁ። የዘሁልቅ መጽሐፍ እግዚአብሔር የሚቆጣበት መጽሐፍ እና ደግሞ እግዚአብሔር የሚቀጣበት መጽሐፍ። ይቆጣል፣ ደግሞ ምን ያደርጋል? ይቀጣል። አጠገባችሁ ያለውን ሰው እግዚአብሔር ይቆጣል ደግሞ ይቀጣል ብሏል። ርዕሴን ነግሬያችኋለሁ። ሰው ይቆጣል ሲባል ወጣት ደግሞ ደስ አይለው፣ ግን አዲስ ኪዳናዊም ነው አይደለ? እግዚአብሔር ታውቃላችሁ፣ ዕብራውያን ጸሐፊ ምዕራፍ 12 እንደውም አዲሱ መደበኛ ትርጉም ላይ ርዕስ ሰጥቶታል። እግዚአብሔር ልጆቹን ይቀጣል ይላል። እንደውም ዝቅ ይልና ካልቀጣችሁ ጠርጥሩ ዲቃላዎች ናችሁ ይላል። አጠገባችሁ ያለውን ሰው እየቀጣ ከሆነ ልጅ ነህ በሉት። ሃሌሉያ። ምናልባት ዝም ካላችሁ፣ በኃጢአት መንገድ እየቀጠላችሁ እግዚአብሔር ዝምታ ከበዛባችሁ ጠርጥሩ ልጅነታችሁ። በጌታ ያዝ አድርጉትና ልጅ ነው ወይ በሉት እስቲ። ልጆቹን ይቀጣል። ሰው ከእግዚአብሔር መስመር ሲወጣ፣ ከእግዚአብሔር ሐሳብ ሲወጣ ወደ መስመር ግቡ ይላል እሱ። እንደውም ዕብራውያን እንደዚህ ይላል፣ ከቅድስናው ተካፋይ እንድንሆን ይላል። እግዚአብሔር ምን ያደርጋል? ይመልሳል። ከእንደገና ከቅድስናው ስንጎድል፣ ከእግዚአብሔር ሐሳብ ስንጎድል ቆንጠጥ ያደርጋል እግዚአብሔር። ተመለሱ ይላል። ለምን ስትሉት አባት ነኝ ይላል እና ምናልባት የብሉይ ኪዳን ሐሳብ ብቻ እንዳይመስል የአዲስ ኪዳንም ሐሳብ ነው። እግዚአብሔር ልጆቹን ይቀጣል። አይቀጣ የሚል ካለ ልጅ አይደለም ነው መልሴ። ሌላ ምንም የለኝ። የዘሁልቅ መጽሐፍም ቶሎ ቶሎ የሚቆጣበት ደግሞ ቶሎ ቶሎ የሚቀጣበት መጽሐፍ ነው። ያሳያችሁ ምዕራፍ 3 ላይ ናዳብና አብዩድ የተባሉ የአሮን ልጆች በእግዚአብሔር ፊት ልዩ እሳት አቀረቡ ይላል። እግዚአብሔር ተቆጣ፣ ቀሰፋቸው፣ ሞቱ ይላል። ምዕራፍ 11 ላይ የእስራኤል ሕዝብ ጉዞ እያደረገ ነው እና በምድረ በዳ ምንም በሌለበት እግዚአብሔር ሆይ ስጋ አማረና ስጋ አምጣ አሉት ሙሴ። እንዴ ለ600,000 ሰው እንግዲህ ወንዶች ብቻ ሲቆጠሩ ሴቶችና ሕፃናት ሲቆጠሩ ከ2 ሚሊዮን በላይ ሊሆን ይችላል ተብሎ ይገመታል። ለዚህ ሁሉ ሕዝብ እንዴት ነው ስጋ ማመጣው ብሎ ተበሳጨ ሙሴ እና እግዚአብሔር ጋር መጣና ለእግዚአብሔር ሲነግረው እግዚአብሔር ችግር የለውም እኔ አበላችኋለሁ አለ። እንዴ ይሄ ሁሉ ሕዝብ ሲለው እጅ አጭር አይደላችሁም አበላችኋለሁ አለ እግዚአብሔር። በጌታ ነካ አድርጉትና እግዚአብሔር አበላለሁ ካለ ያበላል በሉት። በሬ በሌለበት ጥሬ ያበላል በሉት። አትበሉ። ያዙትን አጠገባችሁ ያለውን ሰው አላመናችሁም እናንተ ልኳንዳ ካላያችሁ ምንም የላችሁ ምንም በሌ ችግር የለውም ማለት እግዚአብሔር አበላችኋለሁ አለ። እሱ ሁሉን ቻይ አምላክ ነው። ኢየሱስ ያድናል። በንጋታው እንዴ አለ ገረመው ሙሴ። በንጋታው ታውቃላችሁ ንፋስ አደረገና ድርጭቶችን አምጥቶ በየበራቸው ላይ ደረደረላቸው እና ጠዋት ሲወጡ ጥሬ ስጋ በራቸው ላይ አለ። ሊበሉ ገና አፋቸው ላይ ያለ እግዚአብሔር ተቆጣ ይላል። ትዝ ይላችሁ ከሆነ እና ቀሰፋቸው፣ ብዙ ሰው ሞተ። እንደውም ስፍራው የምኞት መቃብር ተባለ። በምኞቶቻቸው ጠንቅ አጠፋቸው እግዚአብሔር። ምዕራፍ 12 ላይ።
ታገኛላችሁ። ማርያምና አሮን በስጋ የሙሴ ወንድምና እህት ናቸው እንደምታውቁት። እና ሙሴ በሌለበት አንድ ምክክር ነገር አደረጉ። እኔ ምልህ ተባባሉ። የሚያገለግለው ሙሴ ብቻ ነው እንዲህ አለች ማርያም። ለእኛ እግዚአብሔር አልተናገረንም ምንስ አለች። እግዚአብሔር ተቆጣ ይላል እና ማርያምን በለምጽ መታት ይላል። እግዚአብሔር መጣና እንዴ እኔ እኮ ሙሴን ፊት ለፊት ነው ማዋረው። ነቢይ ብፈልግ እኮ እንዲህ ብዬ እንዲህ ብዬ እናገራለሁ። ሙሴን እኮ እንደዛ ፊት ለፊት ነው። እንዴት ከሙሴ ጋር ራሳችሁን ታወዳድራል? ተቆጣ እግዚአብሔር፣ ቀሰፋት ማርያምን በለምጽ መታ። አንዳንዴ እንደዚህ ላለው ምናልባት እግዚአብሔር ቤት ውስጥ ላሉ ለምጾች በጓዳችን ያሉ ማጉረምረሞች ሊሆኑ ይችላል። አጠገባቸው ያለውን ሰው ድጋሚ ያዝ አድርጉትና እንዴት ነው አገልጋይ ታማለህ ወይ በሉት። መልሱን እንዳይመልስ፣ ከመለሰ በጣም የተባረከ ነው። ሙሴ በሌለበት ሲያሙት እግዚአብሔር መጣ እና እንዲህ አይነት ለምጽ ደግሞ ታውቃለህ፣ በምንም አይለቅም። በፈውስ ፕሮግራም አይለቅ፣ በምን አይለቅ። እጅ ብንጭንልህ እግር ብንጭንልህ የሚለቅ ነገር የለም። የሚለቅ ማማትን መተው ብቻ ነው። አጠገባቸው ያለውን ሰው አንተ አታማም ግን እንዳታማ በሉት። አንዳንድ ሰው ታውቃለህ፣ በቃ ዘንድሮማ ፌስቡክ አለው ምን ችግር፣ ደስ እንደፈለገ ነው፣ እንደፈለገ የፈለገውን ሰው የመናገር መብት አለ። በቃ social media አለብህ እኔ የሚመስለኝ ብለህ ፖለቲከኛውን ትሳደባለህ። ስንት ዓመት ሙሉ ተምሮ የወጣውን ሰውዬ ትሳደባለህ። ከፈለግህ የፖለቲካ ትንተና ትሰጣለህ። የሃይማኖት መሪ ትሳደባለህ። ችግር የለብህም። እግዚአብሔር ምን እንደሚያደርግ ልንገርህ፣ እቤት ውስጥ ለምጥ ያስቀምጣል። በቃ እና ጌታ እንጀራ እያልክ ዘመን ያልቃል። ልጆቼ እያልክ ዘመን ያልቃል። ምን አገባ? አንዳንድ ነገሮች ይኸውልህ በጸሎት አይፈቱልህ፣ አፍህን በመያዝ ነው የሚፈቱልህ። ዝም በማለት ነው። ጠቢብ አይደል ዝም ይላል። ዘንድሮ በጣም ነው የምታዩት። ማንንም ሰው ለመናገር ትንሹም ትልቁም የሆነ ነገር ያገኝ የመሰለውን ነው የሚናገር። ማርያም ብድግ ብላ አስቡት፣ ላገልግል ነው ምን እሱ ብቻ ነው እንዴ ስትል እግዚአብሔር መጣና በለምጽ ታውቃላችሁ፣ የእስራኤልም 7 ቀን የተቀመጠው። አንዳንዴ እንደ ሀገር መንቀሳቀስ ያቃተን እቤት የምናጉረመርመው ነገር፣ እንደ ቤተ ክርስቲያን መሄድ ያቃተን ታውቃለህ። እቤት ማንን ተናግረን እንደመጣ ማንን ሰድበን እንደመጣ አይታወቅም። አጠገባቸው ያለውን ሰው church ሳይሆን እቤት ተቀደስ በሉት እስቲ። መልእክት ነው ንገሩት። አጠገባቸው ያለውን ሰው እቤት ሰላማዊ ከሆንክ ችግር የለም በቃ አታስቸግረን። በማርያም ምክንያት አስቡት፣ ከ2 ሚሊዮን የሚያክል ህዝብ በማርያም ምክንያት 7 ቀን ቁጭ አለ። የ7 ቀን መንገድ ማለት እኮ በጣም ብዙ ብዙ መንገድ ይሄዱ ነበር ታውቃለህ። ብዙ መንገድ ያገባድዱ ነበር። በማርያም ምክንያት ቁጭ እግዚአብሔር እንዳትንቀሳቀሷል። ለምን ሲባል ማርያም ሙሴን ተሳድባል ታውቃለህ። በለምጽ መታት ይላል እና የሆነ ውሻ የበላት ነው የምትመስለው የሆነ ነገር ሆነች እና 7 ቀን ቁጭ ብላ ተለምኖ ተጸልዮ ነው የተመለሰው ፊቷ። ድገሙና አጠገባችሁ ያለውን ሰው አንተ አገልጋይ አታማም፣ ደግሞ እንዳታማ በሉት። አንተ አታማም ግን እንዳታማ በሉት። እንዳታማ እንዲህ ምላችሁ ዝም ብሎ እንደው አጠገባችሁ ያለውን ሰው እንድትሉ ሳይሆን ንስሐም እንድገቡበት። እኔ በዚህ ምን አገባኝ አትሉ። በቃ እግዚአብሔር ለምን መሰላችሁ? አገልግሎት በአማርኛ አይደለም በምርጫ ነው። እግዚአብሔር ሲመርጥ ነው የምትቀመጠው። የወደደውን ነው የሚያስቀምጠው። መች ፈልገን እናገለግለዋለን? ፈልጎ እንጂ ሲፈልግ ነው የምናገለግለው። ስለ አማራ ታገለግል። በዘኍልቍ መጽሐፍ እግዚአብሔር ይቆጣል፣ ደግሞ ይቀጣቸዋል። እግዚአብሔር ምዕራፍ 13 ላይ ትዝ ይላችሁ እንደሆነ already ከነዓን ደርሰዋል እና ከ12ቱ ነገዶች 12 ሰው መረጠ እና እንደዚህ አድርግልኝ አለው እግዚአብሔር። ይሂዱና ከነዓንን ሰልለው ይምጡ ለ40 ቀን። ሄዱ እና 40 ቀን ሰልለው መጡ። ምዕራፍ 14 ላይ ሪፖርት አቀረቡት ትዝ ይላችሁ እንደሆነ እና ምድሪቷ እውነትም እግዚአብሔር እንደተናገረው ማርና ወተት ታፈሳለች አሉ። እሺ ግን የኤናቅ ሰዎች አሉ ዙሪያው የታጠረ ነው፣ እኛ ልንወርስ አንችልም፣ በጣም ኃይለኞች ናቸው፣ እኛ በእነሱ ፊት ስንታይ አንበጣ ነን፣ የማይታሰብ ነው አሉ። እኔ ገርሞኛል በጣም። 10ሩ ናቸው እንደዚህ የሚሉት እንደምታውቁት ከኢያሱና ከካሌብ ውጭ። እሺ መፍትሄ አምጡ ተባሉ። የአንዳንድ ሰው መፍትሄ ግርም ይለኛል። እሺ መፍትሄ አላችሁ? ያመጡትን ሪፖርት ተቀበለ ህዝቡ።
እሺ ምንድነው መፍትሄያችሁ? መፍትሄ አለን። አዎ ምንድነው መፍትሄው ሲባሉ አለቃ እንሹምና እንመለሳለን። አስቡት፣ ያን ሁሉ መንገድ መጥተው በርጋ ደርሰው የአንዳንድ ሰው መፍትሄ ምን እንደሆነ ታውቃላችሁ? መመለስ። እስቲ ጩና አልመለስም በሉ። ተመለስ ይላል አንድ ሰው። በቃ ይቅርብ አይ አልም አይ ምን ይላል። ኧረ ወንድሜ እንደዚህ አይደለም፣ አባቶቻችን እንደዚህ ያለ ወንጌልን ይሰው እስከ መጨረሻው ድረስ እና እንመለስ አሉ። እግዚአብሔር ተቆጣ ይላል። እና እነዚህ እንደዚህ ያሳሳቷቸውን ሄደው ሰልሎ የመጡትን ሰዎች እንዳለ ጥሩልኝ አለ። አስወጡት፣ አውጣቸዋል። አስወጣቸውና ምዕራፍ 14 ላይ መታቸው ይላል። በመቅሰፍት ሞቱ ይላል። ገደላቸው አስሩ። ምዕራፍ 16 ላይ የቆሬ ልጆች ታገኛላችሁ። ከነ ማርያም የማይማሩ የቆሬ ልጆች ታገኛላችሁ። 250 አካባቢ ይሆናሉ። እነዚህ ደግሞ ሰብሰብ ባሉና እንደዚህ አሉ። እኛ ማገልገል አምሮናል፣ ማጠን አምሮናል አሉ። እነዚህ ደግሞ ኧረ ተው እግዚአብሔር የመረጠው ነው የሚያገለግለው ቢባሉ እምቢ አሉ። እናጥናለን አሉ። 250 ይሆናሉ። እነዚህ ትንሽ ባስ ያለባቸው ናቸው። ደግሞ ልብስ ሁሉ አሰፉ። እንዴ ቆይ አታገለግለኝም እያለ እግዚአብሔር አገለግላለሁ ትላለህ እንዴ? መስሪያ ቤት እኮ አይደለም፣ ቅጥር እኮ አይደለም። እዚህ ይሄ እኮ የእግዚአብሔር ቤት ነው። ሲፈልግ ነው የምታገለግል፣ ሲወድ ነው የምታገለግል። ካልወደደስ በቃ እናገለግላለን አሉ። ከነ ማርያም አይማሩም። እነዚህ ደግሞ 250 ሰብሰ ሙሴ ተው አላቸው። አንተ የሚገርመው ተው ኧረ ይቅርባችሁ ቢላቸው ነው እንደዚህ አይደለም አገልግሎት ብሎ ሊያስረዳቸው ቢሉ መሪዎቻቸውን የማይሰሙ እምቢተኞች ናቸው። እምቢ አሉ። 250 ተሰበሰቡ። ሙሴ እንደዚህ አላቸው፣ ሰው እንደሚሞት አትሞቱ ማለት ሰው እንደሚሞት እሱማ ክብር ነው አላቸው። ሰው እንደሚሞታችሁ መቀበር ክብር ነው፣ እንደዛ አትሞቱ አላቸው። ተቆጣባቸው ሙሴ። የሚገርማችሁ አይሰሙም። እንደዚህ እየተባሉ አይሰሙም። 250 ተሰብስበው እጣን ይዘው ምናምን ማለት ጀመሩ። እግዚአብሔር አታገለግሉኝም እያለ ለማን እንደሚታጠንም አይታወቅም። ታውቃላችሁ፣ ምድር ተከፍታ ዋጠቻቸው ይላል። ይኸውልህ ከነ እጣናቸው ገቡ፣ ከነ ማንቆርቆሪያቸው ይዟቸው ሄደ። አስፈሪ አምላክ፣ የምታመልከው አምላክ፣ የምናገለግለው አምላክ እጅግ አስፈሪ ነው። እንዲያው መናገር ስለቻለ ማውራት ስለቻለ ምናምን የምናገለግለው አምላክ አይደለም። ስለወደደ በብዙ ትህትና በእግዚአብሔር ፊት በብዙ ትህትና እርዳኝ አልችልም እያለ። ሰሞኑን social media ላይ አንድ ነገር አጋርቼ ነበር። አልችልም የሚል ጽሁፍ አጋርቼ ነበር። አልችልም ታውቃላችሁ፣ በጣም የምንበረታታባት አንደኛው ቃል እችላለሁ፣ ትችላለህ፣ አይዞ ትችላለህ ነው አይደለ? የሰማናቸው ቃሎች እነዚህ መልካም ናቸው፣ መጥፎ አይደለም። እና ቤተክርስቲያን ውስጥም እችላለሁ ብቻ ነው ያለው፣ አልችልም የለም። ታውቃለህ፣ ግን ያስፈልጋል። ይሄ ቤት ደግሞ የማንችልበት ቤት ነው። በእግዚአብሔር ጸጋ ብቻ ነው። የእግዚአብሔር ጸጋ ብቻ ነው እንድታገለግል፣ እንድትኖር፣ እንድታመሰግን፣ እንድትዘምር የሚያደርግ። ጸጋው ሲረዳ ብቻ ነው የምታገለግል። የአዲስ ኪዳን ሰው ደግሞ የባሰበት ከጸጋ ውጭ ህይወት የለው። የተደገፈበት ነገር ጸጋ ይባላል። እነዚህ የቆሬ ልጆች እምቢ አሉና መሬት ተከፍታ 250 ይሆናሉ፣ ዋጠቻቸው። ጮኸ ህዝቡ። በቃ እግዚአብሔር ይቆጣል እና ደግሞ ይቀጣቸዋል። በዚህ መጽሐፍ ምዕራፍ 20 ላይ ሙሴ ትዝ ይላችሁ እንደሆነ already ውሃ ጠማን ሲሉ እግዚአብሔር ችግር የለውም ይሄንን አለት ተናገረዋል። ትዝ ይላችሁ እንደሆነ እና ዘጸአት ምዕራፍ 17 ላይ ከዚህ በፊት አለቱን ምታ ብሎት መጥቶ ውሃ ፈልቋል። እና እዚህ ክፍል ላይ ደግሞ ተናገር ሲለው ለምዷል። ብድግ አድርጎ መታ። ቤተክርስቲያን ውስጥ የሚያስቸግረው ነገር ምንድነው? ሌላ ካላችሁ ልምድ ልምድ በቃ ልምድ። ሰው አንዱ ውሃ ካነሳ ውሃ በቃ በውሃ እናልቃለን። አንዱ ዘይት ካነሳ ዘይት በዘይት እናልቃለን። መጽሐፍ ቅዱሳዊ ናቸው እንዲጸለይባቸው የተገቡ ነገሮች አሉ። እሱ በደንብ አምናለሁ። ግን በጣም ብዙ ቦታ ሄዱ የሆነ የለመድነው ስርዓት አለ። ሰማያዊ ቦታ ልምምድ የሆነ ዝም ብሎ ልምምድ የሆነ ለምን ብለን አንጠይቅም። እና ሙሴ እንደለመደው አንስቶ ሁለት ጊዜ መታው ይላል። እኔ ይገርመኛል። እግዚአብሔር ውሃ ሰጣቸው። እንደውም አዲሱ መደበኛ ትርጉም ውሃው ተንዶሎዶሎ ነው የሚለው። ብዙ ውሃ ወጣ፣ ህዝቡ ጠጣ። እግዚአብሔር መጣና ሙሴ ጋር ግን እንደዚህ አለው፣ እኔ እናንተ እንዲህ ያወራነው አለ። ጓዳ እንደዚህ የተነጋገርነው ተናገር ስልህ ነው የመታው አለ። በላት ገባትም አለ። Serious ነው እግዚአብሔር።
እና በዚህ ምክንያት ቀረ። እንደምታውቁት አልገባም። ምዕራፍ 20 ላይ እዚህ ዘሁልቅ መጽሐፍ ምዕራፍ 20 ላይ አትገባም የተባለበት ክፍል ነው። ማርያምም አሮንም የሞቱበት ክፍል። ምዕራፍ 21 ላይ ጭራሽ የእስራኤል ሕዝብ አሁንም ውሃ ጠማን፣ እንጀራ በሌለበት በምድረ በዳ ልገለን ነው፣ እግዚአብሔር ተቆጣ ይላል። እባቦችን ሰደደባቸው፣ ብዙ ሰው ተነድፎ ሞተ። ምዕራፍ 25 ላይ ጭራሽ የእስራኤል ሕዝብ ብኤልፌጎርን ተከተለ ይላል። እግዚአብሔር ተቆጣ። እንደውም ወደ 24 ሺህ የሚሆን ሕዝብ አለቀ። ተቆጣ። እግዚአብሔር የሚቆጣ አምላክ ነው፣ የሚቀጣም አምላክ ነው። ኢየሱስ ያድናል። በዚህ መጽሐፍ ውስጥ ዛሬ በጣም ይኸውላችሁ ነግሬያችሁ፣ አጠገባችሁ ያለውን ሰው አሰራር ይቀይራል በሉት። አረ እግዚአብሔር በአንተ አሰራር ይቀይራል በሉት። ድገሙ። አሁን ይኸውልህ ስሙኝ፣ በቃ ይሄ ነው መልእክቴ። በዚህ መጽሐፍ ውስጥ እግዚአብሔር የሚቆጣበት፣ እግዚአብሔር የሚቀጣበት መጽሐፍ ነው። አንድ በጣም የሚገርም ቤተሰብ እናያለን። የሰለጳድ ሴት ልጆች ይባላል። ስሙኝ፣ የሰለጳድ ሴት ልጆች አምስት ናቸው። ማህለ፣ ኑዓ፣ ኤግላ፣ ቲርጳ፣ ሚልካ ይባላሉ። ልሳን አይደለም ስማቸው፣ ቅድም ሳነብ እነዚህ አምስት ሴት ልጆች፣ ሰውዬ ወንድ አልወለደም። አምስት ሴት ወለደ፣ ሞተ። አሁን በእስራኤል ሕግ መሰረት፣ እስራኤላውያን ባዘጋጁት ሕግ መሰረት ማህበረሰቡ የሚተዳደርበት ሕግ አለ። ይሄ ሕግ ምንድን ነው ካላችሁ፣ ከነዓን ከገቡ በኋላ ውርስ የሚሰጠው ወንድ ያለበት ቤት ብቻ ነው። ወንድ ከሌለ ርስት የለም። ስለዚህ በየነገዱ እየመጡ ኳኳኳኳኳ ያደርጋሉ። አቤት እዚህ ቤት እንደው አባታችሁ ይኖር ይሆን ሲላቸው፣ አይ አባታችንማ የለም፣ ወንድ ልጅ ወልዶ ይሆን? ቀጣዩ ጥያቄያቸው ነው። ወንድ ልጅ አለው ከተባለ እሰይ ይሉና ለዛ ቤት በወንድ ልጁ ስም ርስት እንዲካፈል ይደረጋል። ይቀጥላል። ወደሚቀጥለው ቤት ይሄዳሉ። ወንድ ላለበት ቤት ርስት እያካፈሉ ወንድ የሌለበትም ቤት ደግሞ እየሰለሉ ሲሄዱ ሰለጳድ የተባለ ሰው ቤት ደረሱ። ኳኳኳኳ አረጉ። አቤት አባታችሁ አለ ሲሏቸው ሴቶቹ አባታችን በራሱ ኃጢአት ሞቷል። Okay፣ እንደ ወንድ ልጅ ይኖረው ይሆን? ሁለተኛ ጥያቄያቸው። ወንድ ልጅ የለውም። ወንድ ልጅ ከሌለውማ ርስት የለም አሏቸው። አሉ ሴቶቹ። ረሃዳ ካሳባ ብድግ አሉ እነዚህ ሴቶች እና no, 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 no አሉ። ርስት ልንካፈል አይ አሉ ሴቶቹ። ሴቶቹ ሰብሰብ ብለው አምስት ለአንድ ተደራጅተው መጡ ሙሴ ጋር። ሙሴ ጋር መጡና እንደዚህ አሉ። ይኸውላችሁ፣ ኧረ ኢየሱስ ያድናል። ይኸውላችሁ ይሄ መጽሐፍ የነገር አሁን ዘኍልቍን ዝም ብዬ አይደለም ማብራራላችሁ። እናገልግል ያሉትን እግዚአብሔር በለምጽ መቷቸዋል። እናጥንል ያሉትን የቆሬን ልጆች መሬት ተከፍታ አውጣቸዋለች። እዚህ መጽሐፍ ውስጥ ጥያቄ ማምጣት ከባድ እግዚአብሔርን ካላወቅክ በስተቀር፣ የእግዚአብሔርን ትክክለኛ ባህሪ ካልተረዳ በስተቀር፣ ሰው ሁሉ ከሚያስበው፣ ሰው ሁሉ እየኖረ ካለ አዙሪት ውጭ እግዚአብሔርን መመልከት ካልቻልክ በስተቀር፣ ከተለመደ ልምምድ ውጭ ወጥተህ እግዚአብሔርን ማየት ካልጀመርክ በስተቀር ጥያቄ ማምጣት አትችልም። እነዚህ ሴቶች ጀግና ሴቶች ናቸው። መጡ አምስት ሆነው። ኧረ ኢየሱስ ያድናል። አባታችን በራሱ ኃጢአት ሞተ አሉት ሙሴን መጡ። በወንድሞቻችን መካከል፣ በአባት ወንድሞቻችን ማለታቸው፣ በአባታችን ወንድሞች መካከል ርስት ልትሰጠን ይገባል አሉት። ይኸውላችሁ ጥያቄያቸው ከሙሴ አቅም በላይ። አጠገባችሁ ያለውን ሰው ከጠየቅክ አይቀር በሉት፣ በጌታ ከአገልጋዩ አቅም በላይ ጠይቅ በሉት፣ ከፓስተሩ አቅም በላይ ጠይቅ በሉት። ቆይ ይኸውላችሁ ለምሳሌ እዚህ ቤት ድንገት ማለት ነው ጠቅላይ ሚኒስትሩ ቢመጡ እና ቁጭ ቢሉ በመሀል ያው ያካፍሉ ዞር ስትሉ ነው ሁላቸው የማየት እድል አያችኋቸው ድንገቱ በመካከል አሉ ይባል እና አንድ ጥያቄ እንድትጠይቁ እድል ቢሰጣችሁ እሳቸው ትራንስፖርት የለኝም ትላለህ። እጅን አውጣ። አይ እኔ የምመለስበት ትራንስፖርት የለኝም፣ አረ ጠዋት ቁርስ አልበላሁም። እንዲህ አይነት ጥያቄ ይጠይቃል።
ወይ ትጠይቃላችሁ? ቢኖርም ነው እኮ ብላችሁ ትራንስፖርት ባይኖራችሁ ራሱ እሱ ጥያቄ ትዝ ይላችኋል? ትዝ ይላችኋል? እንደሱ አይነት ጥያቄ ከጠየቃችሁ ሰውየውን አታውቁትም። እሺ ተውት። በጣም ትልቅ ባለሀብት መጥቶ በመካከላችን ቢቀመጥ እና ድንገት እንዳልኳችሁ አንድ ጥያቄ እንድትጠይቁ እድል ቢሰጣችሁ እንዲህ አይነት ተራ ጥያቄ ጠይቃላችሁ? የእንጀራ ጥያቄ ጠይቃላችሁ? ዝም ብሎ ማንም ሰው ሊመልስላችሁ የሚችል ሰው ጠይቃላችሁ? ዝም ብሎ የሚታያችሁ እኮ ሚሊዮን ነው አይደል? ነው አይደል? ስምም ሚሊዮን የሚባል ስም የሚሆን ትዝ የሚል ሚሊዮን። አይ ሰውየውን ግን አግኝተህ ትራንስፖርት ስጠኝ ካልክ ሰው ሁሉ የሚስቅብህ ምንድን ነው? ሰውየውን አያውቀውም ነው የሚለው። ይህን ሰውዬ አያውቀውም። እንዳልኳችሁ ጠቅላይ ሚኒስትሩ ልጠይቋቸው የምችሉ ጥያቄ ለምሳሌ እንደ ቤተ ክርስቲያን እዚህ አካባቢ መሬት እንፈልጋለን ነው የምትሉት ነው አይደለም? እንፈልጋለን። አይ በእሳቸው አቅም ሊመለስ የሚችል ጥያቄ ነው የምጠይቀው። እሳቸውን የሚመጥን ጥያቄ ነው የምጠይቀው። ይስቁባል። ትራንስፖርት ብትል አስበን እኔ እንደዛ ስትል ብሰማ ሂድልኝ ብዬ እኔ ሰጥቼ ከእሳቸው ጋር አወራለሁ። እሳቸው ሊመልሱልህ የሚችሉትን ጥያቄ ነው ይዘህ የምትመጣው። ይኸውላችሁ እነዚህ ሴቶች ከሙሴ አቅም በላይ ነው ጥያቄውን ይዘውት የመጡት። ሙሴ ጥያቄያቸውን ሊመልስላቸው አልቻለም። ታውቃላችሁ፣ ጥያቄውን ሲጠይቁት ከሙሴ አቅም በላይ ስለሆነ ለምን መሰላችሁ? ከሙሴ አቅም በላይ ማህበረሰቡ የእግዚአብሔርን ቃል ለማየት ሞክሬያለሁ። የሚገርማችሁ ሕጉን እግዚአብሔር እንደ ሕግ አልሰጠም፣ እንደ ሕግ አልሰጠም። ግን ይሄ community፣ ይሄ የእስራኤል የአይሁድ community ወንዶች ብቻ ወራሽ እንዲሆኑ የሚል ሕግ ግን አስቀምጧል። ስለዚህ ማህበረሰቡ የሚተዳደርበት ሕግ ነው። ይሄ ሕግ ለብዙ ጊዜ የተዳደረበት ሰው ጠይቆ አያውቅም። እነዚህ ሴቶች ናቸው ለመጀመሪያ ጊዜ እንዲህ አይነት ጥያቄ ይዘው የመጡት እና መጡና ነገሩት። አባታችን በራሱ ኃጢአት ሞተ፣ ከወንድሞቻችን መካከል ርስት ልትሰጠን ይገባል። በጣም ይገርመኛል እግዚአብሔር ቃል። ሙሴም ነገራቸውን በእግዚአብሔር ፊት አቀረበ። እኔ ሁላችሁ የሚገርመኝ ጥያቄው ማቅረብ አይደለም፣ እግዚአብሔር መልስ ነው የሚገርመኝ። እግዚአብሔር እንደዚህ ሲል መለሰላቸው፣ የሰለጳድ ሴት ልጆች እውነት ተናግረዋል። ከዛ እግዚአብሔር እንደዚህ አለ፣ እስከ ዛሬ ድረስ ወንዶች ብቻ ናቸው ርስት እየተካፈሉ የመጡት። እግዚአብሔር እንደዚህ አለ፣ ከዚህ ጥያቄ በኋላ የሰለጳድ ሴት ልጆች እውነት ተናግረዋል። እሺ ከዚህ ቀን ጀምሮ አለ እግዚአብሔር ወንዶች በሌሉበት ቤት ሴቶች ርስት እንዲካፈሉ አዝዣለሁ። ኧረ አንድ ሰው ይጩና አሜን ይበል እስቲ። እስቲ ይጩና አሰራር ይቀየራል ይበል እስቲ። ይኸውላችሁ የዳንኤል ክብረት መጽሐፍ አንድ መጽሐፍ ሳነብ አንድ ነገር አነበብኩኝ፣ በጣም ገረመኝ። ታሪኩ እንደዚህ ነው። ምናልባት continuity ውን በደንብ ላልጠበቅ ይችላል። ግን አንዲት ሴት ቤት እንግዳ ይመጣና አሳ ይቀርብለታል እና አሳውን ሲበላ የተቆረጠ አሳ ነው፣ ግማሽ አሳ ነው የሚቀርብለት ሰውዬው። እና በተደጋጋሚ እዛ ቤት ሲመጣ ይሄንን ሲያይ ለምንድን ነው እዚህ ቤት ግማሽ አሳ የሚቀርበው ብሎ ይጠይቃል። ሲጠይቅ ይሄንን ያዘጋጀች እህት አይ እናቴ እንደዚህ ነው ያስለመደች፣ ግማሽ አሳ ነው የምትጠብሰው አልሽን አሉ እናትሽ አሉ? አዎ እስቲ እንጠይቃቸው ተባለ እና እናቷን ጠየቁ። እናትየው ስትጠየቅ አዎ አይ እኔም እናቴ እንደዚህ ነው ያስለመደችኝ። ከዛ አያትየው ቅድመ አያታቸው ስለነበሩ ሄዱ እና እንደው ለምን ይሆን ግማሽ አሳ ብቻ እየጠበሱ ለእንግዳ የሚያቀርቡት ሲሉ ሴትዮዋ ፈገግ አሉ ይላል። እኔ እኮ መጥበሻ የተቆረጠች ስለነበረች ነው አሉ። አሁን በቆራጣ መጥበሻ ነው ሴትዮዋ ሙሉ አሳ መጥበስ ስለማይችሉ ይቆርጡና ለልጃቸው አንድ ግማሹን አሳ ጠብሳ ይበላል፣ ግማሹን ይጥላል። አሁን የሚቀጥለው generation በሙሉ ለምን ብሎ አይጠይቅም። በሙሉ መጥበሻ ግማሽ አሳ ይጠብሳል። አጠገባቸው ያለውን ሰው ለምን ብለህ ጠይቅ በሉት። ይኸውላችሁ እነዚህ ሴት ልጆች የጠየቁት ጥያቄ ለምን አሉ። ለምንድን ነው እንደዚህ የሚሆነው? ማህበረሰቡ የጫነባቸው ነገር አለ። ሴቶች ርስት አይካፈሉም ያለው እግዚአብሔር አይደለም ማህበረሰቡ። ስለዚህ እግዚአብሔርን መጠየቅ አለብን አሉ። ስለ እግዚአብሔር ትክክለኛ መረጃ አላቸው። እግዚአብሔር እንደማያዳላ ያውቃሉ እና እግዚአብሔር ጋር መጡ። ታውቃላችሁ፣ ይኸውላችሁ ይሄ ዘኍልቍ መጽሐፍ ሲያልቅ ራሱ ምዕራፍ 36 ላይ ስለ እነዚህ ሴቶች ርስት መውረስ አውርቶ ነው የሚጨርሰው። ርስትን ተካፈሉ ይላል። አረ ኢየሱስ ያድናል። ያዛርጉትና ያልተለመደ ነገር እግዚአብሔር ባንተ ይሰራል በሉት። አንድ ታሪክ ልንገራችሁና ከዛ እንጸልያለን። ትዝ ይላችኋል አዲስ ኪዳን ውስጥ ማርቆስ ወንጌል መጽሐፍ ምዕራፍ 2 ላይ ኢየሱስ እያስተማረ እያለ ሰው በጣም ሞልቷል እና አራት crazy የሆኑ ጓደኛሞች ትዝ ይላችሁ እንደሆነ የታመመ ወዳጅ አላቸው። እግሩ ሽባ ነው፣ መሄድ አይችልም። እና ኢየሱስ እዛ ሰፈር እያስተማረ እንደሆነ ሲያውቁ ኢየሱስ እዚህ አካባቢ እያስተማረ ይዘን እንሂድ ብለው ተሸክመውት ይዘውት መጡ። እና ይዘውት መጥተው ኢየሱስ ጋር ሊያደርሱት ሲሉ ሰው ከመሙላቱ የተነሳ ኢየሱስ ጋር ማምጣት አልቻለም። አሁን ይኸውላችሁ ጤናማ የሆነ ሰው ሊያደርግ የሚችለው ነገር ይሄ ነው። ወይ ፕሮግራሙ እስኪያልቅ ይጠብቃል ነው አይደለም? በቃ ሲያልቅ ኢየሱስ ጋር እና ይጸልይልሃል ብለው ፕሮግራሙ እስካለቀበት ሰዓት ድረስ አርፈህ ቁጭ ትላለህ። ወይ ደግሞ በቃ ነገ ኮንፈረንሱ ሲቀጥል ኢየሱስ ደግሞ ነገ ሲያስተምር ደግሞ በጊዜ መተን እናጸልያለን ነው። ሁለተኛው ጤናማ ሰው እንደዚህ ነው የሚያደርገው። እነዚህ ወጣቶች ሌላ አሰራር አላቸው። ከቤት ይዘውት የመጡት ኢየሱስ ጋር ሊያደርሱት እና ሲመጡ ሞልቷል። ምን ይሻላል? አጭር ስብሰባ አደረጉ። አይ ዛሬ ከቤት የተነሳንበት ዋና ምክንያት አንተን ኢየሱስ ጋር ማድረስ፣ ሊያስቆመን የሚችል ኃይልም ሕግም የለም ሲባል በጣሪያ እንወጣለን አሉ። እኛ እኮ ለምደን ነው እኮ እንዲህ እንዲህ የምትሉኝ እንጂ ወጡ በጣሪያ። አሁን ይኸውላችሁ የፈውስ ፕሮግራም ላይ ነው ይዘውት የመጡት። እንግዲህ ኢየሱስ ማለት በቃ እንዲፈወስ ነው ዋናው ጥያቄ። አሁን የፈውስ ፕሮግራም ላይ እግሩ ሽባ የሆነ ሰው ጎትተህ ላይ እያወጣ ድንገት ቢወድቅም አስቡት፣ ከእጃቸው ቢያመልጥ ይሄ ሰውዬ ከእንደገና አይኑ ተመቶ ከእንደገና ታሽጎለት ምን ሆነ ነው ሲባል ወደ ሰፈር ሲመለስ አረ ለእግሬ ይዘውኝ ሄዶ አይኔን ተመትቼ መጣ። አይ አያስኬድም። እጅ ተሰብሮ ከእንደገና ቢመለስ አስቡት። ልጆቹ ጉዳያቸው አይደለም፣ ከቤት የተነሱበት ጉዳይ ልጁን ኢየሱስ ጋር ማድረስ እና ሁለቱ ጣራ ላይ ወጡ ይመስላል። ከዛ ከናልጋው ነው ታውቃላችሁ። ያዝ ጎትት ጎትት ይባላል። ሳብ ያዝ ሳብ። አንድ ሽባ ሰውዬ ጣራ ላይ እየጎተቱ አወጡት። እንደ በዛ አካባቢ ሞልቶ ስለነበረ ሰው ጤነኞች አይደሉም ይላል። እነዚህ ያማቸዋል ይላል። ይዘውት ወጡ ታውቃላችሁ። እና እኔ ገርመኛል። ሲወጡ ራሱ ኢየሱስ ያለበት ቦታ ለክተው ነው የወጡት። በኢየሱስ ትክክል አውረዱት ነው የሚለው መጽሐፍ። ስለዚህ ለክተዋል። ፈሪሳዊ ጋር ካወረድከው ጉድ ነው። ሌላ ድብደባ ነው የሚደርስበት ሰውዬ። ከቤት ያመጡት ኢየሱስ ጋር ለማውረድ ስለሆነ ማንም ሰው ጋር እንዲሆን አይፈልጉም። እና አይተውታል። በደንብ ለክተው ወጡ ጣራ ላይ እና ሂድ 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 ይባባላል። እና ኢየሱስ በቃ ይሄ ልኬቱ ይሄ ነው ተባባሉ። በልሽ ገንጥል ጣሪያውን መነደል ጀመሩ ታውቃላችሁ። እና እኔ አሁን በጣም picturize ለማድረግ እሞክራለሁ። አሁን እየተማር እንደዚህ እየተማርክ አስቡ፣ ጣራ ቃቃቃቃ ቢል አንዳንድ ሰው እዚህ አካባቢ ድመት አለ እንዴ? ዝንጀሮች አሉ እንደዚህ አካባቢ ምናምን ነው የምትለው። አሁን ጣሪያው ነድለው ይኸውላችሁ ሲከፈት ኢየሱስ እኮ የሚሆነውን ነገር በሙሉ ያውቃል አይደል? He knows። ያስተምራል። ዝም ብሎ ቃቃቃቃ ይላል፣ ይቀጥላል። ዝም ብሎ ትምህርቱ ጉዳይ ያለው ይላል። መጽሐፍ እንደዚህ አይደል የሚለው? እምነታቸውን አይቶ ይላል። አሁን ይኸውልህ ከተሰበሰበው ሰው ውስጥ ብዙ ሀሳብ የሚሰጥ ሰው አለ አይደል? አንዳንድ ሰው ምን አይነት ስርዓት አልበኝነት ነው ይላል። ሰው እንዴት በር ተሰርቶለት በጣራ ይመጣል? በጌታ አጠገባቸው ያለውን ሰው አሰራር በአንተ ይቀይራል በሉት። ያልተለመደ ነገር በህይወት ይሰራል በሉት። እነዚህ ጉዳያቸው አይደለም፣ ሰው ስለሚያወራው ነገር ጉዳያቸው አይደለም። ጉዳያቸው ኢየሱስ ምንድን ነው የሚለው ነው። እሱ ደግሞ አይ ብዙ ሰው ስርዓት አልበኝነታቸውን ነው የሚያየው። ብዙ ሰው በጊዜ አለመምጣታቸው ነው የሚያየው። አንዳንድ ሰው ምን አሁን በጣራ ከመሄድ በጊዜ አይመጣም 10 ሰዓት ላይ ይላል። ከፊት የተቀመጠ ሰው እንደዚህ ጉዳያቸው ጣራ ይነቅላሉ እነሱ ዳላሃዳ ሳባ እና ኢየሱስ ቀና አለና ምን አይነት እምነት ነው አለ አይደል? የሚታይ ነው እምነታቸው። እምነታቸውን አይቶ ይላል። አረ ኢየሱስ ያድናል። ታውቃላችሁ እንደዚህ አለው ይላል።
አውርዱ፣ ጸጥ አለ። አወረዱት። በኢየሱስ ትክክል አውረዱት ይላል እግዚአብሔር ቃል። ኃጢአት ተሰረየችል አሉ የተሰበሰቡት ሰዎች ይላል። ማን ነው የኃጢአትን የሚያሰ በጊዜ መጥተው አያውቁትም። በጣሪያ የመጡት ያውቁታል። አዳሃሺዳስ ሰው ነው ስርዓት አልበኛ። አለባበስህን አይቶ ነው ሰው። አረ ኢየሱስ ያድናል። አንዳንዴ ይኸውላችሁ ጌታ ምስክሬ ነው። ጉዳያችሁን ከእግዚአብሔር ጋር ጨርሱ። መጽሐፍ ለዚህ እኮ ነው ሰው ፊትህን ያያል፣ እግዚአብሔርስ ሰው የፀጉር አበጣጠር ነው የሚያየው። በቃ ሱሪ ትንሽ ዝቅ ካለ ይሄ ልጅ ዱርዬ ነው። እግዚአብሔር እፈልገዋለሁ ይላል። ዣና ሃዳ ካስ እቀባዋለሁ ይላል። ቀና ብሎ አያቸው። ምን አይነት እምነት ነው አለ። ኃጢአት ተሰረየችላል። ታውቃላችሁ፣ ሰውየው በጣሪያ ገብቶ በበር ነው የወጣው። አልጋውን ብድግ አድርጎ ራአዳ ታሪክ ተቀየራል። ዚል አልፌንያታስ ምን አይነት እምነት ነው አለ። ሻዲ ካልፋና ሀዳሳ በጌታ አጠገባቸው ያለው ያዛርጉትና ወይ እመን ወይ የሚያምን ጓደኛ ያዝበሉት። ይኸውላችሁ ስለ ልጁ ምንም አይናገርም እኮ መጽሐፍ ቅዱስ። ስለ መፈወሱ ነው የሚናገሩ። ስለ ማመኑ ራሱ አይናገርም። ያመኑለት ጓደኞቹ ናቸው። በጌታ አጠገባችሁ ነቅነቅ አድርጉና ወይ እመን ወይ የሚያምን ጓደኛ ያዝ በሉት። አልናፈቃችሁም? አዲስ አልናፈቃችሁ? መጽሐፋችሁን ስታጠኑ እግዚአብሔር ደግሞ አያውቅም። እኔ እግዚአብሔር አልለወጥም አለ እንጂ አሰራሬን አልለውጥም አለ። የማይለወጠው እግዚአብሔር አዳዲስ ነገር አለው። እግዚአብሔር መጽሐፋችሁን ስታጠኑ እግዚአብሔር በኤልያስ የሰራውን በኤልሳ አልደገመም። ትዝ ይላችሁ እንደሆነ ኤልያስ ደመና እስኪያይ ድረስ ይንበረከካል። ትዝ ይላችሁ ነው ነገሥት ምዕራፍ 18 አይደል? ይንበረከካል። ደመና አለ የለም ይንበረከካል። ከዛ በሰባት እጅ የምታክል ደመና ሲሉት ራቻካታስ ብሎ ብድግ ይላል። በቃ ዶፍ ይሆናል። ኤልሳ ሲመጣ እንግዲህ እግር እግሩን ስር ነው የሚሄደው። አይደግመውም። ኤልያስ ሰውየው በእግዚአብሔር አሰራር ነው የሚቀጥለው። ኧረ ጩኹና እግዚአብሔር አዲስ አሰራር አደርጋለሁ በሉ እስቲ። ኤልሳን ስትጠይቁት እንደዚህ ነው። ኤልሳ ነፋስም የለም ይላል፣ ደመና የለም ይላል። ዣዳ ሃዳ ኤልሳ ደመና እስኪ የእሱ ደግሞ ሌላ ነው። እግዚአብሔር ያሳያቸውን ብቻ ነው እያደረጉ የሚቀጥሉ። አይደግሙም አደራረግ። ይሄ ሸለቆ ውሃ ይሞላል። ነፋስ በሌለበት በንጋታው ከኤዶሚያስ ምድረ በዳ ውሃ እየተንቀለቀለ ይመጣል። ጉዳያቸው አይደል፣ ጉዳያቸው አይደል። ኤልያስ ትዝ ይላችኋል። እዛ ሰማርያ ቤት ሴት ጋር ገብቶ አንጪ ትንሽ ዱቄት አለ አምጪ አምጪ ብሎ ነው የሚያባዛው። ኤልያስ የነበረችውን አባዝቶ ይቀጥላል። ኤልሳን ጠይቁት። ኤልሳ ደግሞ እንደዚህ ያውቃል። ነገ በሰማርያ ይላል። ዣጋዶሳ ባህር ዳና ማንዳስ እናት ልጇን በምትበላበት የረሃብ ጥግ በነበረበት ሰዓት ጉዳይ አለ ቀና ብሎ ያና የሚመግበው ነው ያውቀዋል። ነገና ዛሬ መካከል ያለው ርቀት ራሱ አይታየው። ነገ እኮ ነው ዱቄት ትላለህ እንዴ? ዱቄት እኔ እሱን አይቼ ነው የምናገረው። ኢየሱስ ያድናል። ነገ በሰማርያ ይላል። እግዚአብሔር ሲሰራ ታያላችሁ። ሙሴን ተመልከቱ። ሙሴ ቀይ ባህርን ሲከፍል በትር አንስቶ ነው ምታ የተባለው። መጥቶ ነው የተከፈለለት። ኢያሱ ጋር ነው። ኢያሱ በትር የት እንዳለ ራሱ ያውቃል። ሌላ አደራረግ አለ። ይጠይቃሉ ተንበርክከው። እግዚአብሔር ነው ምሪት የሚሰጣቸው። ደስ እንደው ያልተሰራበት ያልተበላበት ቢዝነስ አይደለም ይሄ። እግዚአብሔር ባለ ነው የምትቀጥለው። ኧረ ኢየሱስ ያድን። አሁን ፋሽን አገልግሎት ፋሽን አለ። አንዱ ኢየሱስ ማለት ከጀመረ ኢየሱስ ፋሽን አይደለም። ኢየሱስ የህይወታችን ዋናና ማዕከል የሆነ ለፋሽን ብለህ የምታወራው ጉዳይ ነው። የሆነ ሰው ስም መጥራት ከጀመረ ስም መጥራት፣ ስልክ ቁጥር መጥራት፣ በቃ ስምና ስልክ ቁጥር። እንደ 12 ዓመት እኮ ስም ሲጠራ ነው የነበረው ትምህርት ቤት። እግዚአብሔር የሆነ ነገር ሲሰራ በቃ ትደነቃለህ በእግዚአብሔር። እግዚአብሔር ነው ቀና ብለህ ማየት ያለ ሌላ አለው እግዚአብሔር።
በእኔ ደግሞ ይጀምራል ነው ማለት አለ። እየደገም እንዴት ተቀጠለ? የቱ ጋር ነው ሲደገም ያየው? አየህ፣ ኢያሱ ሙሴን ምታ ብሎት በበትር መጥቶ ነው ቀይ ባህር የተከፈ። ዮርዳኖስ ጋር ሲመጣ ኢያሱ እርገጣል፣ ታቦቱን አሸክመ እርገጠዋል። እየሞላ እያለፈ እኔ እንደ ሙሴ ይሁንልኝ ማለት አትችልም። ረገጠ፣ ተከፈለ። አረ ኢየሱስ ያድናል። በጌታ ያዛርጉትን አጠገባቸው ነው። እግዚአብሔር አዲስ አደራረግ አለው በሉት። ይኸውላችሁ እነዚህ የሰለጳድ ሴት ልጆች ሰው ሁሉ የለመደው ነገር አለ። ሰው ሁሉ የለመደው በቃ ሴት ርስት አትካፈልም፣ ሃሌሉያ ይላል ሰው። ሰለጳድ ቤት ያሉ ጀግና ናቸው። እንዴት እንዲያሳደጋቸው አላውቅም። ፕራቻዳ ካስ አይ አሉ፣ እኛ ቤት እንዲህ አይሰራም አሉ። ብሮሳዳ ሃዳ እና ሰብሰብ ብሎ ነው የሚሄዱት። ዳሙ ክላዲ ቬናሳ ሰብሰብ ብሎ ሄዱ። አይ አሉት ሙሴ፣ አባታችን በራሱ ኃጢአት ነው የሞተው፣ ከቆሬ ጋር ተባብሮ አይደል፣ እግዚአብሔር ላይ አምጾ አይደለም የሞተው አሉት። ማለት ጊዜው ሲደርስ ነው የሞተው፣ በአመፅ የሞተ ሰው አይደለም። በኃጢአት ነው እንደዚህ የሆናችሁት እንዳይባሉ ይመስላል። በራሱ ኃጢአት ነው የሞተው እና ከቆሬ ጋር ተባብሮ አይደለም፣ እግዚአብሔር ላይ አምጾ አይደለም የሞተው። Okay እሺ፣ አባታችሁ የለም እና ወንድ ልጅ ባይኖረውስ እሺ ርስት አካፍለናል። ጃላሃዳ ሳባ እኔ እግዚአብሔር እንደው እንዴ ልባቸውን ያየው ታውቃላችሁ። እግዚአብሔር ላይ ያላቸውን trust ነው ያየው። ስለ እግዚአብሔር ያላቸው መረዳት ትክክል እና እግዚአብሔር በላ ነው ለነሱ ብቻ አይደለም አሉ ታውቃለህ። አሰራሩ ተገለበጠ። ለብዙ ዘመን ይዘውት የመጡትን አሰራር እንደዚህ ዶሴ ይዘውት የመጡትን ነገር በእነዚህ ሴቶች ጥያቄ መሰረት ገለበጠ። አረ ኢየሱስ ያድናል። አልናፈቀም በቤት፣ አልናፈቀም በሀገር፣ አልናፈቀም በቤተ ክርስቲያን። እግዚአብሔር አዲስ ነገር በህይወት እንዲሰራ፣ እንዲህ አይነት generation እንዲያስነሳ፣ የእግዚአብሔር እጅ የምትንቀሳቀስበት ያልተለመደ የእግዚአብሔር ጣት በጉባኤው እንዲመጣ አልናፈቀም። ያልተለመደው እግዚአብሔር እንዲሰራ፣ ያልለመድነውን ነገር እንዲሰራ አልናፈቀም። አለው እግዚአብሔር አዲስ ነገር አለው። እግዚአብሔር አላለቀበትም። እግዚአብሔር አላለቀበትም። እግዚአብሔር አረ ኢየሱስ ያድናል። አጠገባችሁ ያለው ሰው ያዝ አድርጉትና እግዚአብሔር አዲስ አደራረግ አለው በሉት እና እግዚአብሔር በአንተ አዲስ ነገር ይጀምራል በሉት። አውቃላችሁና እግዚአብሔር ለእነዚህ ሴቶች ብቻ ሳይሆን ለእስራኤላውያን ሁሉ ሕግ አድርጎ አስቀመጠው። ሕጉ የወጣው ከዚህ በኋላ ነው። የሚገርማችሁ ማህበረሰቡ ነበር ይሄንን ያስቀመጠው እና እግዚአብሔር የሰለጳድ ሴት ልጆች እውነት ተናግረዋል አለ። ክፍሉን ግቡና አንብቡ። ከዛሬ ጀምሮ አለ እግዚአብሔር ወንድ በሌለበት ቤት ሴቶች ርስት እንዲካፈሉ አዝዣለሁ። አሰራር ተገለበጠ። ለብዙ ዘመን ይዘውት የመጡትን አሰራር በእነዚህ አምስት ጀግና ሴቶች ምክንያት እግዚአብሔር ነገር ገለበጠ። አጠገባችሁ ያለውን ሰው ያዝ አድርጉትና በዘር በህይወት የመጣ የትኛውም አይነት አደራረግ በሉት፣ በአንተ ምክንያት እግዚአብሔር ይገለብጠዋል በሉት። አንዳንድ ሰው አይታችሁ ታውቃለህ? ይኸውላችሁ ቆይ ስሙ። አሁን አንዳንድ ሰው በዘር ማንዘር ውስጥ ያለውን curse እንኳን መስበር ይከብዷል። በእኛ ቤት በቃ እንደዚህ ነው፣ ማግባት አይቻልም እንዴ በል እንጂ ተነስ እንጂ ሌሊት ራሃዳ ካስ አይቻልም በል እንጂ በቃ እንትን አድርጎታል። እኛ ቤት ድህነት የተለመደ ነው። ተይ በቃ እኛ አንተ አንዳንድ ሰው ስኳር እንደሚተላለፍበት እርግጠኛ ነው። ታውቃለህ? ስለ እምነት ስትነግረው ይሄ መጽሐፍ ቅዱሳዊ አይደለም። ስኳር አምነህ እንዲህ ላለው ይላችሁ ጢሞቴዎስ ከአያቱ የተላለፈበት እምነት ነው። በአያትህ በሉአያት የነበረውን እምነት በእናትህ ሰውየው እየተላለፈበት የመጣው እምነት ነው፣ ስኳር አይደለም። ኢየሱስ ያድናል። አጠገባችሁ ያለውን ስና የአባቶች እምነት ይተላለፍብህ በሉት።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ account እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።